ይህን ካየህባት ፍቅርህን ግለጽላት። አሁን አንዳንድ ጊዜ ፍቅርህን የምትገልጽበት ጊዜ ትክክለኛው ጊዜ ካልሆነ የምትወዳት የምታፈቅራትን ሴት ላታገኝ ትችላለህ። ስለዚህ ጊዜ መምረጥ፣ ትክክለኛውን ጊዜ መጠበቅ የግድ የግድ ያስፈልጋል። መቼ ነው ያ ጊዜ፣ እንዴት ነው የማውቀው የሚለው እንደየሰዎቹ ቢለያይም ግን ዛሬ በጣም ወሳኝ የሆኑ ለሁሉም ሰዎች የሚሰሩ ፍቅርህን መግለጽ ያለብህን ትክክለኛ ጊዜ የሚያሳዩ ምልክቶችን ነው የምነግርህ። ከአንተ የሚጠበቀው ቪዲዮን like ማድረግና ከኔ ጋር እስከ መጨረሻው መቆየት ነው። ሰላም ሰላም፣ እንዴት ናችሁልኝ? ናፊዳር ነኝ። ዛሬም ቀደም ሲል በሰማችሁት በጣም ቆንጆ በሆነ ሀሳብ የብዙዎቻችሁ ጥያቄ ነው ይሄ ነገር። እወዳታለሁ፣ አፈቅራታለሁ፣ ፍቅሬን ለመናገር ምንድን ነው መጠበቅ ያለብኝ? ምን እስኪሆን ነው የምጠብቀው? እንዳላጣትም ደግሞ ፈራለሁ። በቃ ከዚህ በላይ ምን ምን እስኪመጣ ነው የምታገሰው? የሚሉ በጣም የተለያዩ አይነት ጥያቄዎች ይደርሱኛል። ለዛም ነው ዛሬ ይህን ቪዲዮ መስራት የፈለግኩት። ፍቅርን ለመግለጽ ትክክለኛው ጊዜ እንደሆነ የሚያሳዩ ምልክቶች አሉ። ስለዚህ ዛሬ እሱን ነው የምነግራችሁ። ቪዲዮን ከመጀመራችን በፊት like ማድረግ እንዳይረሳ። ጥቂት ሰኮንድ ወስዳችሁ ሁላችሁም ቪዲዮን like አድርጉ። የመጀመሪያው ለሴት ልጅ ፍቅርህን ለወደድካት ላፈቀርካት ሴት ፍቅርህን መግለጽ ያለብህ ምን ስታይ ነው? ብቻችሁን እንድትሆኑ የምትፈልግ ከሆነ፣ አብራችሁ በምትሆኑበት ጊዜ የብቻችሁን ጊዜ የምታሳልፉት ጊዜ ምቾት ሲሰጣት፣ ምንም ሳይረብሻት ሲቀር። ሴት ልጅ ይሄን የምታደርገው የሆነ ነገር ስታይብክ ነው። ብቻችሁን እንድትሆኑ የምትፈቅደው፣ ደግማ ደጋግማ ለብቻችሁ እንድትገናኙ የምታደርገው ስታምንህ ነው። አምናሃለች ማለት ነው። ይሄ አንደኛው ምልክት ነው። እንዴት ነው ሰዎች ጋር ስንተዋወቅ አንዳንድ ጊዜ በ group ሆነን ልንተዋወቅ እንችላለን። የሆነ የጓደኛ circle ይኖረናል። በስራ ቦታ ልንተዋወቅ እንችላለን። የስራ ባልደረቦቻችን ይኖራሉ። በትምህርት ቤት ውስጥም ሆነን ደግሞ ሌሎች ተማሪዎች ጓደኞቻችን ብቻ ይኖራሉ አይደለ? ብዙ ጊዜ በሰዎች ተከበን ልንገናኝ ልናወራ እንችላለን። ግን ሴት ልጅ ለብቻችሁ ስትሆኑ ምቾት ሲሰጣት፣ ምንም ሳይረብሻት ሲቀር፣ ያንንም ደግሞ ደግማ ደጋግማ ስታደርገው ለብቻችሁ የምትገናኙበት ጊዜ እየጨመረ እየጨመረ ሲመጣ ለአንተ ያላት ቦታ ነው የሚያሳየው ይሄ። ምክንያቱም ሴት ልጅ ምቾት አይሰማትም። ይሄ ከማትፈልገው የሆነ ነገር ካላየችበት ሰው ጋር ለብቻዋ መሆን በጣም ነው የሚረብሻት። ስለዚህ ከአንተ ጋር ለብቻችሁ ስትሆኑ ምቾት የሚሰማት ከሆነ፣ ለብቻችሁ እንድትሆኑ እየፈቀደችልህ ከሆነ የሆነ ያየችብህ ነገር አለ ማለት ነው። አምናሃለች ማለት ነው። እድል ልትሰጥህ እየሞከረች ነው ማለት ነው። የበለጠ ልታውቅ፣ የበለጠ ልትረዳ፣ አንተም ደግሞ የበለጠ እንድታውቃት እድል እየሰጠች ነው ማለት ነው። ስለዚህ ለብቻችሁ የምትሆኑበትን ጊዜ በተደጋጋሚ ከፈቀደችልህ፣ ምቾት የማይነሳት ከሆነ አምናሃለች ማለት ነው። ይሄ የመጀመሪያው ምልክት ነው። ሁለተኛ፣ ስለአንተ ለጓደኞቿ ከተናገረች። አዎ፣ ሴት ልጅ ስላንተ ልትናገር የምትችለው እንዳልኩት ነው። አሁን የሆነ ነገር ስታይብክ፣ እርግጥ ነው በጓደኛማቾች መሀል ብዙ ነገር ይወራል። ዛሬ ያወቅነውንም ሰው ልናወራ እንችላለን። እንደዚህ ያለኝ፣ እንደዚህ ሆነ፣ ዛሬ እኮ መንገድ ላይ እንደዚህ ገጥሞኝ ብለን እርስ በርሳችን ልናወራ እንችላለን። ግን ስለአንተ ብዙ ነገር ለጓደኞቿ ከነገረችና አብራችሁ በምትሆኑበት ጊዜ፣ ምናልባትም አብራችሁ የመገናኘት እድል ከገጠመ ከጓደኞቿ ጋር አብራችሁ በምትገናኙበት ጊዜ ስለአንተና ስለ እሷ ሲጠይቁ እንዴት ነው፣ ምን አስባችኋል፣ ምን አዲስ ነገር አለ አይነት ጥያቄዎችን ከጠየቁ በእርግጠኝነት ስለአንተ የነገረቻቸው የሆነ ነገር አለ ማለት ነው። ጥሩ የሆነ positive የሆነ ነገር ስለአንተ ነግራቸዋለች ማለት ነው። ምክንያቱም ያን የማለት ድፍረት ላይ የደረሱት አምልጧቸው ሊሆን ይችላል። እንደዚሁ ደግሞ ለመጠየቅ cross check ም ለማድረግ ሊሆን ይችላል። አንተም ደግሞ የሆነ ነገር እንድታስብ፣ move እንድታረግ፣ የፍቅር ጥያቄህን እንድታቀርብላት ጠቆም ለማድረግ ለመንገር ሊሆን ይችላል። ጓደኞች ይህን የሚያደርጉበት ብዙ ምክንያት አለ። Anyways፣ ይህንን ካደረጉ፣ ለአንተ በተለያየ መንገዶች ስለ ሁለታችሁ ከጠየቁ፣ እንዴት ነው፣ ምን አስባችኋል፣ ምን አዲስ ነገር አለ፣ ምን ታስባለህ ግን ስለ እሷ አይነት ጥያቄዎችን፣ ይችን የመሰለች ቆንጅዬ ልጅ ምንድን ነው ዝም አልክ፣ አትፍዘዝም ሊሉ ይችላሉ በድፍረት። ግን ስለ እሷ anyways ከጠየቁክ፣ ምን ታስባለህ አይነት ነገር ካለ በእርግጠኝነት ስለአንተ የነገረቻቸው ጥሩ የሆነ መልካም የሆነ ነገር አለ። የፍቅር ጥያቄ እንድታቀርብላት እየጠበቀች ነው ማለት ነው። ስለዚህ ይሄም ሌላኛው ምልክት ነው። ያው ካሉት ምልክቶች ውስጥ more ግልጽ የሚባለው ሊሆን ይችላል ይሄ በጓደኞቿ በኩል ስለመጣ ማለት ነው። ስለዚህ ሁለተኛው ምልክት ይሄ ነው። ይሄንን ካየህ፣ ይሄንን ከተመለከትክ የፍቅር ጥያቄህን ማቅረብ ይኖርብሃል ማለት ነው። እዚህ ጋር ግን ይሄንን ስናገር እነሱ ስላሉህ ብቻ ማቅረብ አለብህ ማለት ደግሞ አይደለም። በእርግጥ ግልጽ ምልክት ነው። ስለ አንተ ለጓደኞቿ እንደነገረቻቸው የሚያሳይ ነገር ነው። ግን አንተም ደግሞ ከሌሎች ምልክቶች ጋር ቆም ብለህ ደግሞ የራስንም ጊዜ ማየት፣ ራስንም ደግሞ መመርመር ስለሚኖርብህ just እነሱ አሉ ብለህ በቃ አሁን ነው time ኡ ብለህ እንድትነሳ አይደለም። ያው ከሌሎች ነገሮች ጋር አንድ ላይ ማየት ጥሩ ነው። እንደ አንድ ግብአት ግን መውሰድ ትችላለህ። Okay፣ የሆነ ነገር አለ ማለት ነው፣ ስለ እኔ የሆነ ነገር ታስባለች ማለት ነው፣ ለዛም ነው ለጓደኞቿ የነገረቻቸው የሚለውን ይዘህ ከሌሎች ነገሮች ጋር መወሰን ትችላለህ እንጂ ይሄን ብቻ ይዘህ ደግሞ እንዳትወስን። ምክንያቱም right time የሚባለው፣ ትክክለኛ ጊዜ የሚባለው የብዙ ነገሮች ውጤት ነው። ስለዚህ አንዱ ይሄንን ይዘህ ሌሎች ነገሮችም ከዚህ ቀጥሎ የምነግርህም ነገር አለ፣ ከዚህ በፊት የነገርኩህ አለ። ስለዚህ ሁሉንም ጠቅለል አድርገህ ብትይዘው መልካም ነው ብዬ አስባለሁ። ሶስተኛ፣ ስለአንተ የበለጠ ለማወቅ ስትፈልግና አንተን ለመረዳት ስለ እርሷም ደግሞ የበለጠ ብዙ ነገሮችን እንድታውቅ ስታደርግህ፣ ይህም ሌላኛው ጊዜ እየሰጠች እንደሆነ፣ አንተ ላይ የሆነ ነገር እንዳየችብህ የምታውቅበት አንዱ መንገድ ነው። ጊዜ ስትሰጥ፣ አንተን ለማግኘት አንተን ለማወቅ ስትጠይቅ የተለያዩ personal የሆኑ ጥያቄዎችን፣ ስላሳለፍከው ህይወት ሊሆን ይችላል፣ ከዚህ በፊት አሁን ላይ ስላለህበት ሁኔታ ሊሆን ይችላል፣ ህይወት ውስጥ እየሆኑ ስላሉ ነገሮች ሊሆን ይችላል። ብቻ detail እየጠየቀች ስለሆነ አንተ ላይ የሆነ interest አላት ማለት ነው። አንተን የበለጠ ማወቅ ትፈልጋለች ማለት ነው። በነገራችን ላይ እኛን ማወቅ የማይፈልግ ሰው፣ እኛን መቅረብ የማይፈልግ ሰው ለምን ይጠይቀናል? ግድ የለውም፣ ስለኛ ለማወቅ ብዙ ፍላጎት የለውም። ስለዚህ ሰዎች ይህን የሚያደርጉት እኛን ለመቅረብ ሲፈልጉ ነው። ስለዚህ አብራህ ያለችው ሴት አንተን ለማወቅ የበለጠ ለማወቅ የምትሞክር፣ የምትጥር፣ የምትጠይቅህ፣ እሷንም ደግሞ እንድታውቃት ብዙ ነገሮችን የምትነግርህ ስለ ራሷ ከሆነ ይህም ሌላኛው ምልክት ነው የፍቅር ጥያቄህን እንድታቀርብ የሚያደርግ ማለት ነው። ይህ ግን በአንድ ጊዜ ሳይሆን እንዳልኩት በጊዜ ሂደት ነው። አንድ ቀን አብራ ሁና፣ አንድ ቀን ጠይቃ፣ አንድ ቀን ስለ ራሷ ነግራ ቶሎ ብለህ የፍቅር ጥያቄን አቅርብ ማለት አይደለም። ያው ጊዜ ነው። ብዙ ጊዜ በተደጋጋሚ ያንን ስታደርግ፣ በተደጋጋሚ ቦታ ስትሰጥ፣ ጊዜ ስትሰጥህ ከሌሎች ነገሮች ጋር አይተህ አንድ ላይ መወሰን፣ የፍቅር ጥያቄህን ማቅረብ ትችላለህ ማለት ነው። በነገራችን ላይ እነዚህ ነገሮች ቅድም እንዳልኳችሁ መግቢያዬ ላይ እንደየሰው የሚወሰኑ ናቸው። የፍቅር ጥያቄ ለማቅረብ ይሄ ነው ትክክለኛ ጊዜ፣ 3 ወር ነው፣ 6 ወር ነው፣ አንድ ዓመት ነው ምናምን የሚባል ጊዜ የለውም። የጊዜ ገደብ በዚህ ልክ የሚቀመጥ ነገር የለውም። ግን ምን ምን ነገሮችን at least ማየት አለብህ ነው። ምክንያቱም የፍቅር ጥያቄህን ስታቀርብ የሆነ ያህል ማየት ያለብህ ማገናዘብ ያለብህ ነገር አለ። ከዚህ በፊትም ብየዋለሁ። በ15 ቀን ትውውቅ ላይ አይ በቃ በዙሪያ ብዙ ሰዎች ስላሉ፣ ብዙ ወንዶች ስላሉ እንዳታመልጠኝ የፍቅር ጥያቄ ላቅርብላት ያለኝ ሰው አለ። ገና ሳይተዋወቁ ገና ሳይግባቡ ማለት እንደዚህ አይነት ነገሮችን እንዳታደርግ ለማለት ነው። ምክንያቱም ሰዎች ምንድን ነው ምን ይዘህ ነው አሁን የፍቅር ጥያቄን የምትጠይቀው? ፍቅረኛ ሁኚ የምትለው ምን አይተህ ነው? መተያየት የሚባል ነገር እኮ አለ አይደለም? መተያየት፣ መግባባት፣ ማውራት፣ መነጋገር፣ መተዋወቅ፣ ሌላው ቢቀር መተዋወቅ የሚባል ነገር እኮ አለ አይደለ? አውቀሃት በቃ እቺ ልጅ እንደዚህ እንደዚህ ነገሮች አሏት፣ እኔም ደግሞ እንደዚህ ያለኝ፣ ስለዚህ አብረን ልንሄድ እንችላለን፣ አብረን ብንሆን ጥሩ ነው ምናምን የሚባሉ ነገሮች ከስሜት ጋር ደግሞ ለእሷ ካለክ ፍቅር ጋር ስታያት ስታወራት አብራችሁ ስትሆኑ ከሚያድርብህ የፍቅር ስሜት ጋር ነው አይደለ? ተደምሮ ነው እኮ እንጂ ዝም ብሎ በቃ የሆነ ሰውን አይተህ በቃ ፍቅረኛ ብትሆን የሚባል ነገር አይደለም። ስለዚህ በጣም ወሳኝነት አለው የፍቅር ጥያቄ የምታቀርብበት ሰዓት። እንደ ራስ የሚወሰን ቢሆንም ግን ለሁሉም ሰው የሚሰራ ማየት ያለብህ ማስተዋል ያለብህ ነገር ደግሞ አለ። ያንን ነው እየነገርኳቸው ያለው። ሌላኛው ከዚሁ ጋር ተያይዞ አንተን ለማግኘት ስትሞክር ብዬሃለሁ፣ ስታወራ፣ ስትጠይቅ፣ ስለ ራሷም ስትነግር ብዬሃለሁ። ያ ሳይሆን ሲቀር ሳታገኝ ስትቀር ደግሞ ቅር ሲላት ሲደብራት፣ አንተን አለማግኘቷ ሲደብራት ሲያስከፋት፣ ወይ ለመገናኘት ቀጠሮ ይዛችሁ ወይም የሆነ የምትገናኙበት ነገር ኖሮ ግን ሳትገናኙ ስትቀሩ፣ ሳታወራት ስትቀር፣ ጊዜ ሳትሰጣት ስትቀር ቅር የሚላት ከሆነ የሆነ እየሳለች ያለችው ነገር አለ ማለት ነው። ከአንተ የምትጠብቀው ነገር አለ ማለት ነው። ስለዚህ የፍቅር ጥያቄህን ለማቅረብ እነዚህ ነገሮች ብታይ ብትመለከት ጥሩ ነው ብዬ አስባለሁ። በመጨረሻ እና ደግሞ በጣም በዋናነት የራስ ስሜት ላይ እርግጠኛ መሆን ይኖርብሃል። አንዳንድ ጊዜ ከሰዎች ጋር ስንቀራረብ እንወዳቸዋለን፣ ደስ ይለናል። አብረን ከነሱ ጋር መሆን ማሳለፍ እንወዳለን፣ ደስ ይለናል። በቃ በተደጋጋሚም ደግሞ አብረን የምንገናኝባቸው ሁኔታዎች ከበዙ መላመድ ይመጣል አይደለ? መላመድ፣ አብሮ መዋል፣ አብሮ ማሳለፍ ሰዎችን እንድንወዳቸው እንድንለምዳቸው ያደርገናል። ያ ማለት ግን ፍቅር ይዞናል ከእነርሱ ጋር መኖር እንፈልጋለን ማለት ደግሞ ላይሆን ይችላል። ስለዚህ ይህንን ቆም ብለህ ማየትና የራስህ የተሰማ ስሜት ላይ እርግጠኛ መሆን ይኖርብሃል። እርግጥ ነው መላመድ እየቆየ እየቆየ ወደ ፍቅር የሚቀየርበት ጊዜ አለ። ግን ያንተ ያ case ነው አይደለም የሚለውን ቆም ብለህ ማሰብ ይኖርብሃል። እውነት ወድጃታለሁ ወይ? አፍቅሬያታለሁ ወይ? ከእርሷ ጋር ነገን አስባለሁ ወይ? እንዴት ነው የሚሆነው እያልክ እርግጠኛ መሆን አለብህ ስለተሰማ ስሜት። ምክንያቱም አንዳንድ ጊዜ የሚሰማን ስሜት ከሳምንት ከ2 ሳምንት የማይዘል ስሜት ይሆናል። በቃ ዝም ብለን ሰዎችን የኔ በሆኑ አይነት ስሜት ሊሰማ ይችላል፣ ከመላመድ፣ ከነርሱ ለመራቅ ባለመፈለግ። ግን የፍቅር ስሜት ነው ወይ፣ የእውነት ትክክለኛ የፍቅር ስሜት ነው ወይ የሚለውን ማየት መመርመር ያስፈልጋል። ብዙ ሰው በእንደዚህ አይነት ሁኔታ ወደ ፍቅር ከገባ በኋላ ነው የፍቅር ስሜት አለመሆኑን፣ በቃ በመላመድ የሆነ በቃ አብሮ ጊዜ በማሳለፍ የመጣ መዋደድ መሆኑን የሚያውቀውና የሚለያየው ማለት ነው። ስለዚህ እንደዚህ አይነት ነገር ውስጥ እንዳትገባ ተጠንቀቅ። እርግጠኛ ሁን፣ ስለተሰማ ስሜት እርግጠኛ ሁን። ሄደህ ወድጄሻለሁ፣ አፍቅሬሻለሁ፣ ፍቅረኛ እንድትሆኚ እፈልጋለሁ ከማለት በፊት አንተ ስሜት ላይ እርግጠኛ ሁን። የሚሰማ ስሜት ላይ የእውነት ወድጃታለሁ፣ የእውነት አፍቅሬያታለሁ፣ ምን ድረስ ነው የማስበው ከእሷ ጋር የሚለው ላይ እርግጠኛ መሆን ያስፈልጋል ማለት ነው። ይሄ በጣም ወሳኝ ነገር ነው በነገራችን ላይ። ስለዚህ እነዚህ ነገሮች እሷ ላይ ካየህ፣ አንተ ላይም ደግሞ በሚሰማ ስሜት እርግጠኛ ከሆንክ የፍቅርን ጥያቄህን የምታቀርብበት ትክክለኛ ጊዜ መሆኑን ማወቅ ትችላለህ ማለት ነው። ሌላ ደግሞ እዚሁ ጋር ሳልነግራችሁ ማላልፈው ነገር ምንድን ነው? Timing ላይ በቃ ጥሩ የሆነ ጊዜ መምረጥ ላይ ሁኔታውንም ማየት፣ እሷ ያለችበት ሁኔታ ምን አይነት ሁኔታ ላይ ነው። በቃ ቤተሰብ ጋር የሆነ ችግር ገጥሟት ሊሆን ይችላል። የሆነ ሁኔታዎች አሉ አይደለም። በእንደዚህ አይነት ሁኔታዎች ውስጥ በቃ ጥሩ ባልሆነችበት፣ ማመዛዘን በማትችልበት ሁኔታ ውስጥም እንዳይሆን መጠንቀቅ ያስፈልጋል። ሰው ልጅ ጥሩ የሚያስብበት፣ free ሆኖ ነገሮችን ማመዛዘን በሚችልበት ጊዜ ላይ ነው እንደዚህ አይነት ነገር መቅረብ ያለበት፣ ትልቅ ውሳኔ ስለሆነ ማለት ነው። ምክንያቱም በብዙ ነገሮች ተወጥራ ባለበት ሰዓት ሄደህ እንደዚህ አይነት ነገር ብትጠይቃት እሺም ብትልክ በትክክል ማስባበት ላይሆን ይችላል። አይ እምቢም ብትል ደግሞ እንደዛው ነው የሚሆነው። ስለዚህ ትክክለኛ time ስትመርጥ ጥሩ የሆነችበት፣ ጥሩ የተሰማት ያንን ጊዜ ላይ መምረጥም ጥሩ ነው። አብረሃት ስላለ ይሄን ጊዜ ማወቅ ትችላለህ ብዬ አስባለሁ። ስለዚህ እነዚህ ነገሮች አድርግ። መልካም እድል እንዲሆንልህ እመኛለሁ። የፍቅር ጥያቄህን እንግዲህ እሺ ብላ ጥሩ የፍቅር ህይወት አልፎም ደግሞ የትዳር ህይወት እንዲገጥምህ ከወዲሁ እመኝልሃለሁ። እስካሁን ድረስ አብራችሁኝ ስለቆያችሁ በጣም አድርጌ አመሰግናለሁ። በቀጣይም እንደዚሁ በሌላ ቆንጆ ቪዲዮ እመለሳለሁ። እዚህ ድረስ መታችሁ ቪዲዮ like ሳታደርጉ please please አትውጡ። ሁላችሁም ቪዲዮ like አድርጉ። Comment ላይም የተሰማችሁን ሀሳባችሁን ጻፉልኝ። በዚሁ አጋጣሚ ናፊዳርቱ የሚል ሁለተኛ YouTube channel ከፍቻለሁ። ስኬታማ የሆነ ህይወት እንዲኖራችሁ፣ ራሳችሁን መቀየር መለወጥ የምትፈልጉ ሰዎች በጣም የሚጠቅሙ ሀሳቦችን የማካፍልበት ቤት ነው። ስለዚህ እሱንም subscribe አድርጉ። Link ኡን description ላይ ያስቀምጥላችኋለሁ። ለዚህ ቆንጆ ውብ ቤተሰብ አዲስ የሆናችሁ፣ እስካሁን ያልተቀላቀላችሁ፣ ተደብቃችሁ የምታዩ እንዳላችሁ ደርሼበታለሁ። Please ሁላችሁም subscribe አድርጉ። Subscribe ያላደረጋችሁ በቀጣይ በሌላ ቆንጆ ቪዲዮ እስከምንገናኝ ድረስ ሰላም ቆዩ።